በተባባልነው መሰረት ያው ቀዋዒዱል አርባዓን እንጀምራለን ኢንሻአላህ። ቢስሚላህ ራህማን ራሂም፣ አሰላቱ ወሰላሙ አላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። አልቀዋዒዱል አርባዕ፣ አራቱ መሰረቶች፣ አራቱ መርሆች የሚለውን እንቀራለን ኢንሻአላህ። ያው አልቀዋዒዱል አርባዕ፣ እነዚህ አራቱ መርሆች የሚለው ኪታብም የተጻፈው ኢንሻአላህ በሼኽ መሐመድ ብን አብዱል ዋሃብ ነው። በሼኽ መሐመድ ብን አብዱል ዋሃብ ነው። ሼኽ መሐመድ አብዱል ዋሃብ ያው ታሪካቸውም ከዚህ በፊትም አይተናል። በጣም ትልቅ ሰው ናቸው። ትልቅ ስራ የሰሩ ናቸው። ያው የዛሬ 300 ዓመት አካባቢ የነበሩ ናቸው እና በ1115ኛው ሂጅራ ነው የተወለዱት። በ1115፣ ቶሎ ለማውሳት ያክል ስለሳቸው ማለት ነው። 1115 ነው የተወለዱት። ዑይና የሚባል ማለት ነው። ወደ ሪያድ አካባቢ ነው የተወለዱት። ሪያድ አካባቢ ማለት ነው። የሪያድ አካባቢ ነው የተወለዱት እና ስማቸው ያው ሼኽ መሐመድ ብን አብዱል ዋሃብ ብን ሱለይማን ተሚሚ ይባላሉ። ባጭሩ ሼኽ መሐመድ ብን አብዱል ዋሃብ ብን ሱለይማን ተሚሚ ይባላሉ። እና ከወላጆቻቸው ኪታብ ከቀሩ በኋላ እንደምታውቁት የተለያዩ ቦታዎችን ኪታብ እየሄዱ ቀርተዋል። ዒልምን ከተለያዩ ቦታ ሲፈልጉና ሲማሩ ነው የነበረው እና በተግባር ደግሞ ያው ሽርክንና ቢድዓን የተዋጉ ትልቅ ዓሊም ናቸው። ሽርክንና ቢድዓ የተዋጉ ትልቅ ዓሊም ናቸው። ያው ዳዕዋቸው አላህ ሱብሓነሁ ወተዓላ ያው ተሰሚነት እንዲኖረው አድርጎላቸዋል። እንደምታዩት የነቢያችን ሰለላሁ ዐለይሂ ወሰለም አስተምሮ ሰዎች እየረሱት እያፈነገጡ ከመጡ በኋላ አንዱ እንዲያንሰራራ ካደረጉ ምክንያቶች ውስጥ አንዱ እሳቸው ናቸው። ዳዕዋቸው ያው እንደምታዩት በየቦታው ኪታባቸውም በየቦታው ደርሶላቸዋል። ትልቅ ሰው ናቸው ማለት ነው። እና በ1115 ተወለዱ ያልናቸው በ1206 ደግሞ ሞቱ። በ1206 በሂጅራ አቆጣጠር ሞቱ። ያው በ91 ዓመታቸው አካባቢ ነው የሞቱት ማለት ነው። በ91 አካባቢ ነው የሞቱት። አሁን ያለነው እንደምታዩት 1443 ገብተናል አይደለ? አይደለም? 1443 ገብተናል አሁን። ስለዚህ በስንት ነበሩ ማለት ነው? የዛሬ 200 የተወለዱት ከሆነ 300 ምናምን አልፎታል አይደለ? ከሞቱበት ከቆጠርን ደግሞ ያው ወደ 250 ዓመት ሆኗቸዋል ከሞቱ ማለት ነው። የሞቱት ደግሞ ፊ ድርዕያ ላይ ነው። ድርዕያ 1206 ላይ ነው የሞቱት ማለት ነው። እሺ፣ ይህንን ያክል ካልን ወደ ኪታባችን እንጀምራለን። እኔ የምጠቀምበት፣ እንደ ተጨማሪ የምጠቀምበት የሚሆነው ኢንሻአላህ የሼኽ መሐመድ አማን አልጃሚ ነው። የእሳቸውን ሸርሕ እጠቀማለሁ። መሐመድ አማን አልጃሚ እንደምታውቁት የኢትዮጵያዊው ዓሊም ናቸው። ሳውዲ ውስጥ ነው የነበሩትኝ። ትልልቅ ዓሊሞችን አፍርተዋል። ሼኽ መሐመድ አማን አልጃሚ አካሄዳቸው የታወቀ ነው። በትልልቅ ዓሊሞች ምስክር የተሰጣቸው ነው። በነ ሼኽ መሐመድ ሳሊሕ አልዑሰይሚንም በሌሎችም እውቅና የተወደሱ ሼኽ ናቸው። ሼኽ መሐመድ አማን አልጃሚ የሰለፊያን ዳዕዋ በዚህ ዘመን አንዱ ካደሱት፣ ጥሩ ብዙ ከሰሩ ውስጥ ናቸው። ብዙ ሸርሖችም አሏቸው። አንዱ ይሄ ቀዋዒድ አልአርባዓ ሸርሕ አላቸው። ከድምፅ ቀይረውላቸው ነው። ሌላ ተድሙርያም አላቸው። የዓቂዳ ኪታቦች ብዙ ሸርሕ አላቸው። ሼኽ መሐመድ አማን አልጃሚ ሽሩጡ ሰላንም ሸርሕ አድርገውታል። እሺ፣ ወደ ኪታባችን የተወሰነ ትንሽ ለማለት ያክል ነው እንጂ ያው ኪታቡ አጭር ስለሆነ ብዙ ስለ እነሱ አናወራም። ወደ ኪታባችን እንገባለን ኢንሻአላህ። ምን ይላል? ቢስሚላህ ራህማን ራሂም፣ አልቀዋዒዱ አልአርባዕ የሚለውን እንጀምራለን። ቢስሚላህ ራህማን ራሂም፣ በአላህ ስምና እጅግ በጣም ርህሩህ በሆነው ጌታችን። አስአሉላህ አልከሪም አለ። አስአሉላህ አላህን እጠይቃለሁ፣ አልከሪም ቸር የሆነው ጌታችንን፣ ረበል ዓርሽ አልዓዚም ረብ ጌታ የሆነውን፣ አልዓርሽ አልዓዚም፣ ረበል ዓርሽ አልዓዚም የታላቁ ዓርሽ ጌታ የሆነውን አላህ እጠይቃለሁ። አየተወላከ እንዲያግዝህ፣ አየተወላከ እንዲያግዝህ፣ ፊ ዱንያ ወልአኺረተ፣ ፊ ዱንያ ዱንያ ላይ፣ ወልአኺረቲ አኼራም ላይ። ስለዚህ ዱንያም ላይ አኼራም ላይ አላሁ ስብሓነሁ ወተዓላ እንዲያግዝህ እጠይቃለሁ አለ። ስለዚህ ኪታቡን ሲጀምር በምንድን ነው የጀመረው ማለት ነው? ለእኛ ኪታቡን ለምናነብ ሰዎች ዱዓ እያደረገልን ነው የጀመረው ማለት ነው። وأن يجعلك ደግሞ እንዲያደርግህ ጠይቃለሁ፣ مباركا የተባረክ እንዲያደርግህ፣ أينما كنت የትም ብትሆን የተባረክ እንድትሆን ጠይቃለሁ እያለ ነው አላህ سبحانه وتعالى። وأن يجعلك ደግሞ እንዲያደርግህ ممن إذا أعطي ሲሰጠው شكر የሚያመሰግን ያደርግህ እያለ ነው። ممن إذا أعطي ሲሰጠው شكر የሚያመሰግን፣ وإذا ابتلي ሲፈተን ደግሞ صبر ትዕግስት የሚያደርግ፣ وإذا أذنب ወንጀል ሲሰራ ደግሞ استغفر መሀርታን የሚጠይቅ። فإن هؤلاء الثلاث አለ፣ እነዚህ ሶስቱ እኮ የተጠቀሱት عنوان السعادة የደስታ አይነቶች ናቸው፣ የደስታ ምንጮች ናቸው አለ። እሺ፣ አሁን ምን እያለ ነው? بسم الله الرحمن الرحيم አለ ኪታባችን መጀመሪያ፣ عفوا፣ بسم الله الرحمن الرحيم ኪታቡን በመጀመሪያ በበስመላ ጀመረ ማለት ነው። بسم الله الرحمن الرحيم በአላህ ስም እጅግ በጣም ሩህሩህና አዛኝ በሆነ ብሎ ከጀመረ በኋላ ምን አለ? أسأل الله አላህን እጠይቃለሁ አለ። أسأل الله አላህን እጠይቃለሁ፣ الكريم ቸር የሆነውን ጌታ እጠይቀዋለሁ፣ رب العرش العظيم የታላቁ ዓርሽ ጌታ የሆነውን፣ أن يتولاك في الدنيا والآخرة አኺራ ላይም ዱንያ ላይም እንዲያግዝህ ረዳት እንዲሆንህ እጠይቃለሁኝ አለ አይደለም። አሁን መጀመሪያ ምን አደረገ? ዱዓ እያደረገ ጀመረ ማለት ነው። ለእኛ ኪታቦቹን ለምናነበው ዱዓ እያደረገልን ማለት ነው። ዱንያ ውስጥም አኼራ ውስጥ እንዲያግዝህ ጌታችን የታላቁ ዓርሽ ጌታ የሆነው ዱንያ ላይ አኼራ ላይ ረዳታችን እንዲሆን እጠይቃለሁ አለ አይደለም። وأن يجعلك ደግሞ እንዲያደርግህ مباركا የተባረክ أينما كنت የትም ብትሆን ደግሞ የተባረክ እንደሆን በረካ ያለህ፣ በጊዜ በረካ ያለህ፣ በእድሜ በረካ፣ በቤተሰብ በረካ፣ በገንዘብ በንብረት በረካ ያለህ የተባረክ እንድትሆን እጠይቃለሁኝ አለ። ከዛ وأن يجعلك ደግሞ እንዲያደርግህ إذا أعطي ممن إذا أعطي ሲሰጠው شكر የሚያመሰግን፣ አንድ እቺ ትልቅ ነገር ናት። አንደኛ ምንድናት? وأن يجعلك እንዲያደርግህ ممن ከነሱ ያደርግህ ከነማን إذا أعطي ሲሰጠው፣ إذا أعطي ሲሰጠው شكر የሚያመሰግን ያደርግህ። ስለዚህ አላሁ سبحانه وتعالى ንብረት ሲሰጥህ፣ ጤና ሲሰጥህ፣ ቤተሰብ ሲሰጥህ የምታመስግን ያደርግህ፣ የምታመሰግን ያደርግህ። አልሐምዱሊላህ ብለህ የምታመሰግን። ከዛ ደግሞ شكر ማለት ማመስገን ማለት ሹክር በአፍ ብቻ ሳይሆን በተግባርም፣ ገባችሁ አይደለ? ስለዚህ አላሁ سبحانه وتعالى ሲሰጥህ በአፍህ አልሐምዱሊላህ ብለህ አመስግነህ በተግባር ደግሞ ሶላት እየሰገድክ አላሁ سبحانه وتعالى ያዘዘን እየፈጸምክ የከለከለህን እየተከለከልክ የምታመሰግን ያድርግህ እያለህ ነው። ዱዓ እያደረገ ነው። وإذا ابتلي ሲፈተን ደግሞ صبر ትዕግስት የሚያደርግ ያደርግህ። ابتلي صبر ትዕግስት የቅድሙ ተቃራኒ አላህ ሲሰጥህ ብቻ ሳይሆን የምታመሰግነው ስትፈተን ደግሞ በበሽታ ሊፈትን ይችላል። ቤተሰብ በማጣት ሊሆን ይችላል። ንብረት በማጣት ሊሆን ይችላል። አይደለ? በዛ ስትፈተን ምን የሚያደርግ صبر ትዕግስት የሚያደርግ ያደርግህ አለ። ሁለተኛ አያችሁ አይደለ? ትዕግስት የሚያደርግ አልሐምዱሊላህ ብሎ የሚቀበል ዋጥ የሚያደርግ የማይበሳጭ አላሁ سبحانه وتعالى የማያማርር قدر الله ما شاء ብሎ የሚቀበል ያደርገ። وإذا أذنب ወንጀል ሲሰራሳ استغفر ማህርታን የሚጠይቅ ያደርገ። وإذا أذنب ወንጀል ሲሰራሳ፣ أذنب ማለት ወንጀል ሰራ ማለት ነው። استغفر ማህርታን የሚጠይቅ ወንጀል ሲሰራ ደግሞ ወዲያውኑ ተጸጽቶ ወደ አላህ سبحانه وتعالى የሚመለስ የአላህን ማህርታ የሚጠይቅ ያድርግህ አለ። አሁን ሶስቱን ነገሮች አነሳ አይደለ? ሶስቱ ነገሮች ካነሳ በኋላ ምንድነው? ምን አለ? فإن هؤلاء الثلاث አለ። እነዚህ ሶስቱ ነገሮች እኮ እነዚህ ሶስቱ ነገሮች عنوان السعادة የደስታ አይነቶች ናቸው፣ የደስታ አይነቶች ናቸው ይላል። እዚህ የደስታ ምንጮች ናቸው። እነዚህን ሶስት ነገሮች ያሟላ አላሁ سبحانه وتعالى ደስተኛ ያደርገዋል። እነዚህ ሶስት ነገሮች ምንድን ናቸው? إذا أعطي شكر አንድ ሲሰጠው የሚያመሰግን፣ وإذا ابتلي صبر ትዕግስት ሲያደርግሳ عفوا ሲፈተን ትዕግስት የሚያደርግ፣ وإذا أذنب ወንጀል ሲሰራሳ استغفر ማህርታን ይጠይቃል ማለት ነው። እዚህ እነዚህ ሶስቱ ነገሮች ትልቅ ነገሮች ናቸው ማለት ነው። እሺ። فإن هؤلاء الثلاث عنوان السعادة የሚለውን ምን ይላል? فمن وفق إلى هذه العناوين الثلاثة فقد وفق كل توفيق አሉ ሼክ መሐመድ አማን አልጃሚ። እነዚህ ሶስት አይነቶች፣ እነዚህ ሶስት ርዕሶችን፣ እነዚህ ሶስት ነገሮች የተሰጠው ሰው ካለ ኸይር ነገር አላህ ሱብሓነሁ ወተዓላ ሰጥቶታል። ምክንያቱም አላህ ሱብሓነሁ ወተዓላ ሲሰጠው፣ ኒዕማ ሲሰጠው የሚያመሰግን ከሆነ፣ ሰውየው ሲፈተን ትዕግስት የሚያደርግ ከሆነ፣ ወንጀል ሲሰራ አላህን ማህርታ የሚጠይቅ ከሆነ እነዚህ ሶስት ነገሮች ኸይር ናቸው። ትልቅ ነገር ነው የሰጠውና አላህ ሱብሓነሁ ወተዓላ ከመረጡት ውስጥ አድርጎታል ማለት ነው። እሺ፣ ኪታባችን ቀጥሎ ምን ይላል? ፈኢነ ሀዚሂ ሰላስ ዑንዋኑ ሰዓደቲ ካለ በኋላ፣ አፎን፣ እዚህ ጋር የዘለለው ነገር አለ መሰለኝ። እኔ እሺ፣ አፎን፣ ሌላ ኪታብ ልየው እስቲ። አን ተዕቡድ አላህ ዋሕደሁ ሙኽሊሰን ለሁ ዲን ይላል። እስቲ አንዴ ሌላ ኪታብ ልግለጥና ላስተያየው እስቲ። እሺ፣ አዎ፣ እዚህ ጋር የኔ ኪታብ ሸርሑ ላይ ለዘለለ ነው። እዚህ ጋር ምን ይላል? ከዛ اعلم ነው የሚለው። እሺ፣ عنوان السعادة ካለ በኋላ اعلم የሚል መኖር ነበረበት። እዚህ የኔ ሸርሕ ላይ ስለሌለ ነው። اعلم ይላል፣ እወቅ፣ اعلم እወቅ፣ أرشدك الله፣ اعلم እወቅ፣ أرشدك الله አላህ ስብሓነሁ ወተዓላ ይምራህና لطاعته እሱን ለመታዘዝ፣ لطاعته እሱን ለመታዘዝ። እሺ፣ اعلم እወቅ፣ أرشدك الله አላህ ስብሓነሁ ወተዓላ ይምራህና لطاعته እሱን ለመታዘዝ። ስለዚህ እኔ ኪታብ ላይ እቺ የለችም። أن الحنيفية አለ፣ أن الحنيفية ሐነፊያ እኮ ملة إبراهيم የኢብራሂም መንገድ የሆነችው። ሐነፊያ ማለት ምንድን ነው? መዝሀቡን ሳይሆን ሐነፊያ ማለት ወደ ሐቅ የተዘነበለች፣ ከባጢል የተዘነበለች፣ ከባጢል ወደ ሐቅ የተዘነበለች መንገድ ማለት ነው ሐነፊያ ማለት። ስለዚህ اعلم እወቅ ካለ በኋላ ምን አለ? أرشدك الله አላህ ይምራህና لطاعته እሱን ለመታዘዝ፣ እሱን ለመታዘዝ አላህ ስብሓነሁ ወተዓላ ይምራህና أن الحنيفية፣ ሐነፊያ ምንድን ነው አለ? ከባጢል ወደ ሐቅ የተዘነበለ መንገድ ማለት ነው። ملة إبراهيم የኢብራሂም መንገድ የሆነችው፣ ملة إبراهيم የኢብራሂም መንገድ የሆነችው ምንድናት? እሷም አሁን ከዚህ በኋላ ኪታቤ ላይ አለ፣ أن تعبد الله አላህ ልታመልክ ነው። ስለዚህ اعلم እወቅ ካለ በኋላ أرشدك الله አላህ ይምራህና ዱዓ አደረገ ለእኛ። ከዛ أن الحنيفية ሊነግረን ነው ስለ ሐነፊያ ማለት ነው። ሐነፊያ ምንድን ነው ያልነው? ቀጥተኛ መንገድ ማለት ነው። እሷ ያቺ ቀጥተኛ መንገድ የማን መንገድ ናት? ملة إبراهيم የአባታችን ኢብራሂም መንገድ ናት። እሷ ምንድናት ደግሞ? የአባታችን ኢብራሂም መንገድ ያቺ ቀጥተኛ መንገድ ምንድናት? أن تعبد الله አላህ ልታመልክ ነው። وحده ብቻውን፣ مخلصا ጥርት አድርገህ፣ له الدين ሃይማኖትን የተባለ ደግሞ ለአላህ ስብሓነሁ ወተዓላ አድርገህ። አሁን እዚህ ጋር አራት ነገር አነሳ አይደለም? أن تعبد الله አላህ ልታመልክ ነው፣ አላህ ልታመልክ ነው። وحده ብቻውን፣ وحده ብቻውን፣ مخلصا ጥርት አድርገህ ለአላህ ብቻ ጥርት አምልኮህን ማለት ነው። له الدين ሃይማኖትን ደግሞ ለአላህ ስብሓነሁ ወተዓላ ብቻ አድርገህ ማለት ነው። እሺ፣ አፎን፣ ሸርሕ ላይ ምን ይላሉ ሼኽ መሐመድ አማን አልጃሚ? هذا ما جاء به إبراهيم ومن بعده من الأنبياء وقبله نوح، هذا هو الدين كله، الدين الذي اتفقت عليه الأنبياء أن تعبد الله وحده مخلصا له الدين። ስለዚህ ምን እያሉ ነው እሳቸው? ኢብራሂም ይዞት የመጣው አስተምሮ ከኢብራሂም በፊት ያሉትም እነ ኑሕም ከዛም በኋላ የመጡት ነቢያት ሁሉ ይዘውት የመጡት አስተምሮ ሃይማኖት አንድ ነው። እሱም ምንድን ነው? እሱ ምንድን ነው? أن تعبد الله وحده مخلصا له الدين። በቃ አላህ ስብሓነሁ ወተዓላ ልታመልክ ነው። وحده ብቻውን፣ مخلصا ጥርት አድርገህ፣ له الدين ሃይማኖትን የተባለ ለአላህ ስብሓነሁ ወተዓላ ብቻ አድርገህ ማለት ነው። ይሄ ነው ሁሉም ነቢያት ምን ይዘው የመጡት፣ ይዘውት የመጡት ሃይማኖት ይህን ብቻ ነው ማለት ነው።
እሺ፣ ከዛ ቀጥሎ ምን ይላል ኪታባችን? وبذلك ይላል አይደለ? በዚህም ላይ፣ وبذلك በዚህም ላይ፣ በዚህም ላይ ማለት ምንድን ነው? አሁን ባልነው በሐነፍያ መንገድ፣ በሐቅ መንገድ፣ በኢብራሂም መንገድ ላይ ማለት ነው። በዚህ አላህ سبحانه وتعالى ን በማምለክ ላይ ማለት ነው። ብቻውን ማምለክ ላይ። وبذلك በዚህም ላይ أمر الله አላህ አዟል። أمر الله አላህ አዟል። جميع الناس ሁሉንም ሰዎች አላህ سبحانه وتعالى አዟቸዋል። በዚህ ላይ جميع الناس ሁሉንም ሰዎች አላህ አዟቸዋል። ስለዚህ ሁሉም ሰዎች የታዘዙት በምንድን ላይ ነው ማለት ነው? وبذلك በዚህ ላይ በቀጥተኛው መንገድ አላህ سبحانه وتعالى ን በማምለክ ላይ أمر الله አላህ አዟል جميع الناس ሁሉም ሰዎች። ስለዚህ ሁሉም ሰዎች የታዘዙት ምንድን ነው? አላሁ سبحانه وتعالى ን ብቻ እንዲያመልኩ ማለት ነው። وخلقهم ፈጠራቸው፣ وخلقهم ፈጠራቸው፣ لها ለእሷም ፈጠራቸው። ለምኗ? አላሁ سبحانه وتعالى ን ብቻ እንዲያመልኩ ለዛች ለቀጥተኛዋ መንገድ ነው የፈጠራቸው ማለት ነው። وخلقهم ፈጠራቸው ሰዎቹን لها ለእሷ ሲባል كما قال الله تعالى አላሁ سبحانه وتعالى እንደሚለው፣ كما قال አላህ እንዳለው وما خلقت الجن والإنس፣ وما خلقت አልፈጠርኩም፣ الجن አጋንንትን፣ والإنس የሰው ልጆችን። ስለዚህ አላህ ምን አለ? የሰው ልጆችንና አጋንንትን አልፈጠርኳቸውም ይላል። إلا ليعبدون እኔን እንዲያመልኩኝ ቢሆን እንጂ። ስለዚህ የሰው ልጆችም አጋንንትም የተፈጠሩት ለምንድን ነው? إلا ليعبدون አለ አላህ፣ እሱን እንዲያመልኩት ነው እንጂ። በቃ አላህ سبحانه وتعالى እንዲመለክ ነው ሰዎችም አጋንንትም ምን ያሉት የተፈጠሩት ማለት ነው። እሺ፣ ምን ማለት ነው? ليعبدوني ማለት يوحدوني وليخلصوا له، ليوحدوه وليخلصوا له العبادة ليكونوا عبيدا له وحده لا شريكة فيه لهذا خلقهم ይላሉ። ሸርሕ የምንጠቀመው እዛ ላይ ምን ይላሉ? ليعبدون የሚለው ምንድን ነው ማለት ነው? አላሁ سبحانه وتعالى ን በብቸኝነት ሊያመልኩ፣ እሱን ብቻ ሊያመልኩ፣ እሱን ሲያመልኩት ደግሞ ለእሱ ብቻ ብለው፣ ለገንዘብ ለጥቅም ብለው ሳይሆን አላህን ብቻ ታመልካለህ። አላህን ብቻ ስታመልክ ደግሞ ለአላህ ብቻ ብለህ፣ ለአላህ ብቻ ብለህ አላህን ብቻ ታመልካለህ ማለት ነው። እሺ፣ ከዛ ኪታባችን ምን ይላል? فإذا عرفت አለ። አሁን እንደምታዩት ኪታባችን መጀመሪያ ላይ አይታችሁ ከሆነ ምንድን ነው ያለው? أسأل الله الكريم رب العرش العظيم أن يتولاك في الدنيا والآخرة ሲል እንደ መግቢያ ነው። ገባችሁ አይደለ? እንደ መግቢያ ኪታቡን ጀመረ። ከዛ ሶስት ነገሮችን ዱዓ አደረገልን ለእኛ አይደለ? ሶስት ነገሮችን ዱዓ አደረገ። እሱም እንደ መግቢያ ነው። القواعد الأربع አልገባም ገና፣ አራቱ መርሆችን ገና አልነገረንም። አሁን መግቢያ እየነገረን ነው። እስካሁን መግቢያው ነው ኪታቡ። ኪታቡን ሲጀምር ምን አደረገ? ዱዓ አደረገ። ሶስት ነገሮችን ዱዓ አደረገ ለእኛ፣ ትልልቅ ነገሮች፣ ሶስት የደስታ ምንጮች፣ ሶስት ደስታ ርዕሶችን ነገረን አይደለ? ደስታ የሚገኝባቸው እነሱን ነገረን። እነሱም ገና መግቢያ ናቸው። ኪታቡ ላይ ገና አልገባም። አራቱ መርሆችን ገና አልነገረንም። ከዛ اعلم أرشدك الله ብሎ ትክክለኛዋ መንገድ ደግሞ አሁን ጨረስን አይደለ? ትክክለኛዋ መንገድ፣ የኢብራሂም መንገድ፣ የነቢያት ሁሉ መንገድ፣ ሐቅ ወደ ሐቅ የተዘነበለችው መንገድ ማናት የሚለውን ነገረን አይደለ? እስካሁን። አሁን ደግሞ ምን ሊያደርግ ነው? فإذا عرفت አለ ደግሞ አሁን ካወቅ አለ أن الله አላሁ سبحانه وتعالى خلقك እንደፈጠረህ ካወቅ፣ لعبادته እሱን ለማምለክ እንደፈጠረህ ካወቅ አለ فاعلم እወቅ أن العبادة አምልኮ እኮ لا تسمى አትባልም عبادة አምልኮ ተብላ አትጣራም إلا مع التوحيد ከተውሒድ ጋር ቢሆን እንጂ፣ ከተውሒድ ጋር ቢሆን እንጂ። كما أن الصلاة ልክ ሶላት لا تسمى صلاة ሶላት እንደማትባለው إلا مع الطهارة ከጠሃራ ጋር ቢሆን እንጂ አለ። እሺ፣ አሁን እዚች ያለችውን እና እሱ ያለውን እዚህ ጋር እናብራራው። ምንድን ነው ያለው? فإذا عرفت ካወቅክ አለ أن الله خلقك لعبادته እሱን ለማምለክ እንደፈጠረ፣ እሱን እንድታመልክ እንደፈጠረ ካወቅክ አለ። ምክንያቱም አውቀሃል አይደለም? ምክንያቱም ማስረጃ አምጥቶ ነግሮሃል። እሱ ምንድነው? وما خلقت الجن والإنس إلا ليعبدون ብሏል አላህ። የሰው ልጆችና አጋንንትን የፈጠርኩት እኔን እንዲያመልኩኝ ብቻ ነው ብሎ ከነ ማስረጃው ምናምን አብራርቶ ጨርሶልሃል አይደለ? ስለዚህ አንተ ምን አውቀሃል? እሱን ብቻ ልታመልክ እንደተፈጠርክ አውቀሃል አይደለም? فاعلم አለህ እንግዲህ እወቅ። ይህን ካወቅህ፣ አንተ ስራህ አላህን ማምለክ እንደሆነ ካወቅክ አለ فاعلم እንግዲያውስ እወቅ። ምንድን ነው የምታውቀው? أن العبادة አምልኮ لا تسمى አትባልም፣ عبادة አምልኮ አትባልም إلا مع التوحيد ከተውሒድ ጋር ቢሆን እንጂ፣ ከተውሒድ ጋር ቢሆን እንጂ ዒባዳ ምን አትባልም? ዒባዳ አትባልም። እሺ፣ ተውሒድ ማለት በብቸኝነት ምን ማለት ነው? አንተ የምትሰራው ዒባዳ ዒባዳ እንዲባልልህ፣ አምልኮ የሰራኸው አምልኮ አላህ ዘንድ አምልኮ ተብሎ እንዲቆጠርልህ ከፈለግ የአምልኮ ከማን ጋር መሆን አለበት? ከተውሒድ ጋር መሆን አለበት። ከተውሒድ ጋር ካልሆነ ያን የሰራኸው አምልኮ አምልኮ አይደለም። አላህ ስብሓነ ወተዓላ ዘንድ ተቀባይነት የለውም፣ ውድቅ ይሆናል። አንተ ብትሰራውም ትርጉም የለውም፣ ልፋት ብቻ ይሆናል። ልክ ክርስቲያኖቹ መነኩሴ ሆነው፣ አንዳንዶቹ ከልባቸው እውነት መስሏቸው ገብተው ምንኩስና ገብተው 30 ዓመትም 40 ዓመትም ስጋ ሳይበሉ፣ እንቁላል ሳይበሉ፣ ወተት ሳይበሉ፣ ቅጠላ ቅጠል እየበሉ ይኖሩ አሉ። ትርጉም አለው? የለውም። የሁሉ ዒባዳ አይደለም፣ ተበላሽቷል። እንደዛ እንዳትሆን ከፈለክ፣ እንደነሱ እነሱ የሆኑት እንዳትሆን ከፈለክ ያንተ ስራ ከምን ጋር መሆን አለበት? ከተውሒድ ጋር መሆን አለበት። አላህ ስብሓነሁ ወተዓላን ብቻ እያመለክ መሆን አለበት። ካልሆነ ከንቱ ነው ስራህ፣ ምን አይሆንም፣ ዒባዳ አይሆንም እያሉ ነው። ሸርሓችን ላይ ምን ይላሉ? أي إلا مع الإخلاص، فالعبادة التي ليس فيها إخلاص وليس فيها إفراد الله تعالى ليست بعبادة አይደለ كلا شيء ማለት ነው። እሺ፣ ልክ ምንድን ነው ያሉት አሁን እሳቸው? አንድ የምትሰራው ዒባዳ ሁለት ነገሮች ሊኖረው ይገባል። የምትሰራው ዒባዳ አንደኛው ኢፍራድ ሊኖረው ይገባል። ኢፍራድ ምንድን ነው? ቅድም እንዳልኩት አላህ ስብሓነሁ ወተዓላን ብቻ እያመለክ መሆን አለበት። አላህ ስብሓነሁ ወተዓላን ብቻ የማታመልክ ከሆነ፣ አላህን እያመለክ ሌላን ነገር የምታመልክ ከሆነ፣ ቀብር የምታመልክ ከሆነ ዒባዳ ሁሉ ተበላሽቷል፣ ትርጉም የለውም፣ አምልኮ አምልኮ አይደለም። ሌላው ደግሞ ምን ሊኖረው ይገባል? ኢኽላስ ሊኖረው ይገባል። ኢኽላስ ማለት ሁለት ነገሮች ይጠበቃል። አያችሁ፣ ኢኽላስ ማለት ምንድን ነው? ለአላህ ብለህ መስራት አለብህ። ለምሳሌ አላህን ብቻ እያመለከ አንድ ሰው ጣዖት ድንጋይ አያመልክም እንበል፣ ግን ለአላህ ነው ሲሰግድ፣ ዙሁር ይሰግዳል፣ ዐስር ይሰግድ። ግን ዙሁርን ሲሰግድ ዐስርን ሲሰግድ ለአላህ ብሎ አይደለም፣ ለገንዘብ፣ ለጥቅም፣ ለስልጣን ብሎ ከሆነ አሁንም ይሄ ሰውዬ ስራው ምን ይሆንበታል? ዒባዳው ተበላሽቶበታል። ስለዚህ ሁለት ነገሮች ያስፈልጋሉ ማለት ነው፣ ኢኽላስና ኢፍራድ። አላህን ብቻ አምልክ ለአላህ ብለህ፣ ገባችሁ አይደለም? አላህን ብቻ አምልክ ለማን ስትል? ለአላህ ብቻ ስትል። ተግባባ። እነዚህ ሁለቱ ነገሮች ግድ ናቸው ማለት ነው። እሺ፣ እንግዲህ ከዛ ኪታባችን ምን አለ? በምሳሌ ነገረን አይደለ? ሼኽ መሐመድ ብን ዓብዱልዋሃብ በምሳሌ ነገረን። كما አለ፣ ልክ እኮ አለ፣ ልክ እንደምን أن الصلاة ሶላት لا تسمى صلاة ሶላት አትባልም። ሶላት ምን አትባልም? ሶላት አትባልም። መቼ? إلا مع الطهارة ከጧሃራ ጋር ቢሆን እንጂ አይደለ? ከጧሃራ ጋር ቢሆን እንጂ ሶላት ምን አትባልም? ሶላት አትባልም አይደለ? ለምሳሌ አንድ ሰው አምስት ወቅት ሶላት ሰግዶ፣ ረዋቲብ ሱናዎችን 12 ሰግዶ፣ ሌላዎችንም ሱናዎችን ሰግዶ፣ ቀብልያ ባዕድያ የሚባሉትን ሁሉ ሰግዶ፣ ሌሊትም 11 ረክዓ ሰግዶ እየሰገደ ቢያድር፣ የፈለገውን ቢሰራ፣ ጧሃራ ከሌለው ውዱእ ሳያደርግ ከሰገደ ሶላቱ ምንድናት? ተበላሽታለች፣ ትርጉም የለውም። በቃ አይደለ? ስለዚህ ልክ እንደዛ ነው ማለት ነው። ሸርሓችን ላይ ሼክ መሐመድ አማን አልጃሚ ምን ይላሉ? ولو صلى الإنسان طول الليل والنهار ولكن بلا طهارة هل تعتبر صلاة አሉ። الجواب لا አይደለም። ስለዚህ ሌሊት ሙሉ ቢሰግድ፣ ቀን ሙሉ ቢሰግድ፣ ጧሃራ ውዱእ ሳይኖረው ቢሰግድ ትርጉም የለውም፣ ሶላትም አይባልም። በቃ እንዲያውም ጨዋታ ነው። ካለ ጧሃራ የሚሰግድ ሰው ጨዋታ ነው፣ ያስጠይቀዋል። ምን ይላሉ ሻሪሓችን? كذلك من يعبدون الله كثيرا وكثيرا ويكثرون من العبادة ويتعبون أنفسهم ولكن من وقت لآخر يجرأ باسم غير الله አይደለም፣ ويلتجئ إلى غير الله ويستغيث بغير الله، يصلي لله كثيرا مئات ركعات ولكن عند الشدة ينسى ربه الذي كان يسجد له فيقول يا سيدي فلان اشتدت الأمور ما الحيلة። ስለዚህ ምን እያሉ ነው? አንዳንዱ ሰው ዒባዳ ይሰራል፣ ሌሊት ይሰግዳል፣ ቀን ይሰግዳል፣ ምን ይሰራል። ግን በችግር ጊዜ ችግር ሲመጣበት ሰይዲ ብሎ ወደ ሌላ ነገር ይዞራል። ሌላን ቀብር ይለምናል። ዓብድልቃድር ጀላኒ ብሎ ይጣራል። አንዱ ቃጥባሪ ብሎ ይጣራል። አብሬት ይባላል። ሸከና ሁሴን ይባላል። ወይ ደግሞ ነጃሺ ሂዶ ቀብር ይለምናል ችግር ሲደርስበት፣ ወይ ደግሞ በየቀብሩ በየወልይ እየተባለ በየጠንቋዩ ይዘራል። ሶላት ሙስሊም ነኝ ይላል፣ ሶላት ይሰግዳል። ገብቷችኋል? ግን በችግር ጊዜ እንደዚህ ያደርጋል። ይሄ ምን ትርጉም አለው? ይሄ ዒባዳውን ሁሉ ምን ያደርግበታል? ያበላሽበታል። ዒባዳ አልሰራም፣ ሁሉ ነገር አበላሸበት። ገባችሁ አይደለ? ልክ እንደዚህ ይሆንበታል ማለት ነው።
እሺ፣ ኪታባችን ቀጥሎ ምን ይላል? فإذا دخل الشرك ሽርክ ከገባ في العبادة አምልኳችን ላይ ሽርክ ከገባ فسدت ትበላሻለች። አያችሁ አይደለ? فإذا አሁን ቅድም ምን አለን? አንድ ርዕስ ጨረሰ አይደለ? አንድ ነጥብ ጨረሰ። አንድ ነጥብ ምንድን ነው የጨረሰው? ዒባዳ ዒባዳ አትባልም ከምን ጋር ቢሆን እንጂ፣ ዒባዳ ዒባዳ አትባልም ከምን ጋር ቢሆን እንጂ፣ ከተውሂድ ጋር ቢሆን እንጂ። ዒባዳ የምትባለው መቼ ነው? ከተውሂድ ጋር ነው። ተውሂድ ሲኖራት ነው። ተውሂድ ከሌለ የሰራ ነው ዒባዳ ምን አይደለም፣ ዒባዳ አይባልም ነው። ገባችሁ? ተውሂዱ ደግሞ ምንድን ነው አለ? ኢፍራድ ሊኖረው ይገባል። ማለትም አላህ سبحانه وتعالى ብቻ ነው ማምለክ ያለበት። ሌላስ ምን ሊኖረው ይገባል አለ? ኢኽላስ ሊኖረው ይገባል። ለአላህ ብሎ ነው መሆን ያለበት ስራውን ሲሰራ ብለናል። አሁን ደግሞ ምን አለን? ሌላ ነጥብ ሊነግረን ነው። فإذا دخل الشرك ሽርክ ከገባ في العبادة አምልኳችን ላይ ሽርክ ከገባ فسدت ትበላሻለች። أي فسدت العبادة ማለት ነው። كالحدث ልክ ሐደስ፣ ሐደስ ማለት ውዱ የሚፈታ ነገር ማለት ነው። إذا دخل في الطهارة ጧሃራ ላይ ሲገባ እንደሚሆነው ማለት ነው። አሁን ምን አለ እዩ። فإذا دخل الشرك ሽርክ ከገባ في العبادة አምልኳችን ላይ ሽርክ ከገባ ምን ይሆናል? አምልኳችን ላይ ሽርክ ከገባ አምልኳችን ምን ይሆናል? ይበላሻል ማለት ነው። አምልኳችን ይበላሻል። በቃ ልክ አለ ምሳሌ ሊነግረን ነው። كالحدث ልክ ውዱ የሚያጠፋ ነገር ለምሳሌ ፈስ መፍሳት ሊሆን ይችላል፣ ሽንት መሽናት ሊሆን ይችላል አይደለ? إذا دخل ሲገባ في الطهارة ጧሃራ ላይ ጧሃራ ኖሮት አንድ ሰው ፈስ ከፈሳ ጧሃራው ይበላሻል አይደለ? ወይ ሽንቱን ከሸና ጧሃራው ይበላሻል። እንደ አዲስ ጧሃራው ማስተካከል አለበት። ልክ እንደዛው አንድ ሰው ዒባዳ እየሰራ አምልኮ እየሰራ ሽርክ ከሰራ ዒባዳውን ሁሉ ምን ያደርግበታል? ያበላሽበታል ማለት ነው። ያበላሽበታል ማለት ነው። ምን እያላችሁ ነው ባጭሩ እዚህ ጋር? አሁን ጧሃራ ስትማሩ፣ ፊቂ ስትማሩ፣ ውዱእ ስትማሩ ነዋቂድ አለ አይደለ? ነዋቂድ ማለት ጧሃራን የሚያበላሹ ነገሮች አሉ አይደለ? ለምሳሌ ሽንት መሽናት፣ ውዱእ ማድረግ፣ እንደ የተለያዩ ነገሮችን ይጠቅሷቸዋል አይደለ? ሽንት መሽናት ወይ መዚ ከወጣው መንይ ከወጣው እያሉ ብዙ ነገር ይዘረዝራሉ። ምንድናቸው እነዚህ ሁሉ የሚዘረዘሩት? ጧሃራን የሚያበላሹ ናቸው አይደለ? ሐደቶች ናቸው አይደለ? እነዚህ ከተገኙ እንደ አዲስ ጧሃራ ማድረግ አለበት ነው አይደለ? ልክ እንደዚሁ ምን አለ፣ ሰውየው ሙስሊም ከሆነ በኋላ ነዋቂድ ነገር አለ ማለት ነው። አንዳንድ ነገሮች አሉ ማድረግ የሌለበት ማለት ነው። እነሱን ካደረገ እስልምናው ምን ይሆንበታል? ይበላሽበታል ማለት ነው። ለምሳሌ አሁን ምኑ አንዱ ሽርክ ነው። ሽርክ ከሰራ አንድ ሰው ስራው ሁሉ ምን ይሆናል? ይበላሽበታል ማለት ነው። ሸርሕ የሚያደርጉ ሼኽ መሐመድ አማን አልጃሚ ይላሉ፣ وكذلك የተወሰነውን ዘልየው ነው። መሀል ላይ ምን ያሉ? كذلك من قال لا إله إلا الله አሉ وصلى وصام وأكثر العبادة ومع ذلك من وقت لآخر يعبد غير الله مع الله አይደለም። ስለዚህ ምን እያሉ ነው እሳቸው? አንድ ሰው لا إله إلا الله ብሎ ሶላት ይሰግዳል፣ ይጾማል። ግን አንዳንዴ መሀል ላይ ምን ያደርጋል? ከአላህ ውጭ ሌላን ነገር ያመልካል አይደለም። ከአላህ ውጭ ሌላን ነገር ያመልካል። ይሄ ከሆነ ዒባዳ ሁሉ ምን ይሆንበታል? ይበላሽበታል እያሉ ነው። ይህ ሁሉ ይበላሽበታል እያሉ ነው። አማ ሰዎች ደግሞ ምን እያሉ ነው እዚህ ጋር? እሳቸው ምን ይላሉ ቀጥለው? أما الدعاء والاستغاثة والذبح والنذر والالتجاء والتضرع والتذلل أمام الأضرحة والمشاهد وأمام القبور وتلك الهمسات في آذان الموتى لا يعتبرون أن تلك عبادة እያሉ ነው። ምን እያሉ ነው? አንዳንድ ሰዎች ዒባዳ ሲሆን አሁን አላህ ከአላህ ውጭ ሌላን ነገር ታመልካላችሁ ሲባሉ እንዴት ይላሉ? ያወግዛሉ። እኛ አናመልክም ይላሉ። ምክንያቱም እነሱ በቤታቸው ቀብር ሂደህ እርዳታ መጠየቅ፣ እነሱን መለመን፣ ለእነሱ ስለት መግባት፣ እነሱ ጋር ሂደህ ማረድ፣ እነሱ ጋር መጠጋት፣ በችግር ጊዜ ወደ እነሱ መጠየቅ፣ አድሪሓ ላይ ደሪሖች የተገነቡ ቀብር ላይ የተገነቡ አሉት ቁባዎች፣ እነሱ ላይ መሄድ፣ ቀብር ላይ የተገነቡ ቤቶች ሂደህ አፈር መብላት፣ ይሄ ሁሉ ዒባዳ እንደምን አይቆጥሩትም? እንደ ዒባዳ አይቆጥሩትም ማለት ነው። ለዛ ነው ችግር የሆነው። ገባችሁ አይደለም? እሺ። ስለዚህ እነሱ የሚመስላቸው አላህ ስብሓነሁ ወተዓላን ማለት ዒባዳ አድርገው የሚቆጥሩት ምንድን ነው? ሶላት መስገድ ብቻ ይመስላችኋል። ገባችሁ አይደለ? ዒባዳ ምን ይመስላችኋል? ሶላት መስገድ ብቻ አምላክ ነው ወይ ደግሞ አፎን ሶላት ብቻ ሳይሆን አንዳንዶቹ እንዲያውም የሚመስላቸው አንድ አመለክ የሚባለው ፈጣሪ ነው ስትል በቃ እሱ ነው የፈጠረኝ አምላኬ፣ የሚያበላኝ የሚያጠጣኝ እሱ ነው ስትል ነው የሚመስላቸው ሽርክ የምትሰራው። አንዳንዶቹ እነዚህ ዱዓ ሂደ ቀብር መለመን ምናምን እንደ ዒባዳ አይቆጥሩትም ማለት ነው። ግን ይህን ሁሉ ከሰራ አንድ ሰው ምንድን ነው ይሄ ሁሉን ከሰራ ምን ይሆንበታል? ይበላሽበታል።
ገባችሁ አይደለ? ይበላሽበታል። ስለዚህ አሁን ሼኻችን ምን አነሳ? ሼኽ መሐመድ ብን ዓብዱልዋሃብ ኢማሙ ምንድን ነው ያነሱት? አሁን አንድ ነጥብ ጨረስን። እሱ ምንድን ነው? ዒባዳህ ላይ አምልኮ ላይ ሽርክ ከቀላቀልክ ምን ይሆናል ነው? አምልኮ ይበላሻል። ልክ ጧራ የነበረው ሰው ውዱ የሚፈታ ነገር ካደረገ ጧራው እንደሚበላሸው ሁሉ ማለት ነው አይደለም? ይህንን አለ። እሺ፣ ፈኢዛ ዓረፍተ ይላል፣ ካወክ አለ። ፈኢዛ ዓረፍተ ካወክ፣ አነ ሽርከ ሽርክ እኮ ኢዛ ኻለጠ ልዒባደቲ አምልኮ ጋር ሲቀላቀል፣ ፈኢዛ ዓረፍተ ካወክ አለ። ፈኢዛ ዓረፍተ ካወክ፣ አነ ሽርከ ሽርከ ኢዛ ኻለጠ ሲቀላቀል፣ አልዒባደተ አምልኮ ጋር ሲቀላቀል፣ አፍሰደሃ እንደሚያበላሻት ካወክ፣ ወአሕበጠ እንደሚያበላሽ አሁንም አልዓመለ ስራህን ሁሉ እንደሚያበላሽ ውድቅ እንደሚያደርገው ካወክ፣ ወሳረ እንደሚሆን ደግሞ ካወክ፣ ሷሒቡሁ ሰውየው ያን ሽርክ የሰራው ማለት ነው፣ ሚነል ኻሊዲነ ዘውታሪ ፊናሪ እሳት ላይ ዘውታሪ እንደሚሆን ካወክ፣ ዓረፍተ ይሄን ጊዜ ታውቃለህ። አነ አህመ ዋናው አሳሳቢው ማዓለይከ በአንተ ላይ ያለው አሳሳቢው ነገር ማዕሪፈቱ ዛሊከ ይህንን ማወቅ እንደሆነ ታውቃለህ። ለዓለ ላሃ ይከጀላልና አላህ አዩኸሊሰከ እንዲገላገልህ ይከጀላል ይፈለጋል። ሚን ሃዚህ ሸበካ ከዚች መረብ እንዲገላግልህ። ወሄ እሷ ምንድናት? ያች መረብ ያልናት አሽርኩ ቢላህ በአላህ ማጋራት ናት። አለዚ ቃለ አላሁ ተዓላ ፊህ አላሁ ስብሓነሁ ወተዓላ ስለ ሽርኳ ምን ብሏል? ኢነላህ አላህ ላ የግፊሩ አይምርም፣ አዩሽረከ ብሂ ከእሱ ጋር እንዲጋራ አይምርም። ወየግፊሩ ይምራል፣ ማዱነ ዛሊከ ከዛ ዝቅ ያለውን ከዛ ውጭ ያለውን ይምራል፣ ሊመን የሻው ለፈለገው አለ። እሺ እዚችን እናብራራት የተወሰነ። ምን ይላል? ፈኢዛ ዓረፍተ ዛሊከ ይህንን ፈኢዛ ዓረፍተ ካወክ አለ። ምን ካወክ? አነ ሽርከ ሽርክ ኢዛ ኻለጠ ከተቀላቀለ አልዒባደተ አምልኮ ጋር ከተቀላቀለ፣ አምልኮ ጋር ከተቀላቀለ አፍሰዳህ እንደሚያበላሻት አሁን አይተናል አይደለ? አምልኮ ላይ ሽርክ ከገባ እንደሚበላሽ አይተናል አይደለ? ስለዚህ ምን አለ? ይህንን ካወቅ ሽርክና አንተ አምልኮ ላይ ሽርክ ከተቀላቀለ ስራህን ሁሉ አምልኮን ሁሉ እንደሚያበላሸው ካወቅ፣ ወአሕበጠ አልዓመለ ስራህን ውድቅ እንደሚያደርገው ካወክ፣ ወሳረ ደግሞ እንደሚሆን ካወቅ፣ ሷሒቡ ሰውየው ያ ሽርክ የሰራው ሰውዬ ሚነ ኻሊዲነ ፊናር እሳት ላይ ዘውታሪ እንደሚሆን ካወቅ። ምክንያቱም ስራ አምልኮ ሁሉ ውድቅ ከሆነ ስራ ተቀባይነት የለውም፣ የሽርክ ሰው ነህ። ስለዚህ ምንድን ነው የምትሆነው? ጀሀነም ላይ ዘውታሪ ትሆናለህ አይደለ? ይህንን ሁሉ ካወቅ አለ ዓረፍተ ታውቃለህ አለ። ይህንን ሁሉ ካወቅ ታውቃለህ አነ አህመ ማ ዓለይከ በአንተ ላይ ያለ ግዴታ ነገር ምንድነው? ማዕሪፈቱ ዛሊከ ይህንን ማወቅ አይደለ እንዴ? ስለዚህ ሽርክ ስራ ላይ ከተቀላቀለ እንደሚያበላሸው ካወክ፣ የሽርክ ሰው ደግሞ ጀሀነም ዘውታሪ እንደሚሆን ካወክ፣ ከዚህ መውጫውን ነው የምትፈልገው አይደለ? ዓረፍተ ታውቃለህ። የዛን ጊዜ አነ አህመ ማ ዓለይከ በአንተ ላይ ያለ ግዴታ ነገር ምንድነው? በአንተ ላይ የሚኖረው ግዴታ ምንድነው? በአንተ ላይ ያለው ግዴታ ምንድነው? ማዕሪፈቱ ዛሊከ ይህንን ማወቅ ነው። ይህንን ማወቅ ነው ማለት ምንድነው? ሽርኩን ማወቅ፣ ሽርኩን ማወቅ ከዚህ ከአምልኮ ጋር እንዳይቀላቀልብህ ሽርኩን ለይተህ ማወቅ አለብህ። ለምንድነው ማወቅ ያለብህ? ለዓለ አላህ ምናልባት እኮ አላህ ይከጀላል አዩኸሊሰከ እንዲገላግልህ ሚን ሀዚሂ ሸበካ ከዚች መረብ፣ ከዚች መረብ ብዙ ሰዎችን እየጠለፈች የምታወድቀው መረብ ከዚች እንድትገላገል ማወቅ አለብህ። ያቺ መረብ ማናት? ወየ አሽርኩ ቢላህ በአላህ ማጋራት ናት። እቺ ብዙ ሰዎችን እየጣለች ያለች መረብ ማለት ነው። ያቺ ሽርክ ደግሞ አለዚ ቃለ አላሁ ተዓላ ፊህ አላህ በዚች ሽርክ ላይ ምን ብሏል? ስለ እሷ እያወራ ምን ብሏል? ኢነላህ አላህ ላ የግፊሩ አይምርም አዩሽረከ ቢሂ በሱ ጋራ ከሱ ጋራ እንዲጋራ አይምርም። ምን ማለት ነው? ሽርክ የሰራን ሰው አላህ ሱብሓነሁ ወተዓላ አይምረውም አለየው። ሽርክ የሰራን ሰው አላህ ሱብሓነሁ ወተዓላ ምን አያደርገውም? አይምረውም። ወየግፊሩ ይምራል፣ ማ ዱነ ዛሊከ ከዚህ ውጭ ሊመን የሻ ለፈለገው አላህ ምን ይላል? ይምራል። ለፈለገው ይምራል አይደለ? ስለዚህ ከሽርክ ውጭ ያለው አላህ ሱብሓነሁ ወተዓላ ከፈለገ ይምራል፣ ከፈለገ ደግሞ አይምርም አይደለ? ከሽርክ ውጭ ሽርክ ከሆነሳ አላህ ሱብሓነሁ ወተዓላ አይምረውም። ሽርክ የሚሰራ ሰው አላህ ሱብሓነሁ ወተዓላ አይምረውም። ነገ የውመል ቂያማ ይቀጠዋል። ትንሹ ሽርክም ይሁን ትልቁ ሽርክም ይሁን አላህ ሱብሓነሁ ወተዓላ ነገ የውመል ቂያማ እንደዚህ አይነት ሰውን ይቀጠዋል። ስለዚህ ምን እያለህ ነው? ይህን እንድንጠነቀቅ ነው። ወዛሊከ አለ፣ ይህ እኮ አለ እዩ እንግዲህ ወዛሊከ ይህ ምኑ አሁን ሽርክን ማወቅ አለብህ። አላህ አላህ ሱብሓነሁ ወተዓላ ሽርክና አምልኮ ከተቀላቀለ አምልኮን ሁሉ እንደሚበላሽ ነግሮሃል። አምልኮ ሁሉ አላህ ሱብሓነሁ ወተዓላ ሽርክን እንደማይምረው ነግሮሃል። የሽርክ ሰው ጀሃነም እንደሚገባ አውቆ ነግሮሃል። ስለዚህ አንተ ይህንን ማወቅ አለብህ ብሏል አይደለ? ለምን? ከዚህ እንድትገላገል። ወዛሊከ ይህ ደግሞ ከሽርክ የሚገላግልህ እያለ እኮ ነው። ወዛሊከ ይህ ከሽርክ እንድትገላገል ከፈለክ አለ ቢማዕሪፈቲ በማወቅ ነው። አርበዓ ቀዋዒድ አራት መርሆች አሉ ወቃቸው። ዘከረሃ አላሁ አላህ የጠቀሳት ፊ ኪታቢ በቁርአን ላይ አራት መርሆችን ጠቅሷል። እነሱን ካወቅ ከሽርክ መገላገያ ይሆንሃል። ከሽርክ ትገላገላለህ። ከዚህ መረብ ከሸይጣን መረብ ትገላገላለህ እያለህ ነው ማለት። ስለዚህ አሁን ለኪታቡ መንደርደሪያ ተነሳ ማለት ነው። አያችሁ አይደለ? እንዴት እያወራ ወደ ርዕሱ እንደገባ ዘሎ አራት መርህ አለ አይደል? ወደ ኪታብ ወደ ርዕሱ እንዴት እየተንደረደረ እንዴት እያለ እንደደረሰ እዩትኝ። መጀመሪያ ዱዓ አደረገልን አይደለም? ከዛ መጀመሪያ ዱዓ አደረገ አይደለም? ሶስት ነገሮችን ነገረን። ከዛስ ሐቅ ማለት ቀጥተኛው መንገድ የትኛው እንደሆነ ነገረን። ከዛ ምን አደረገ? ቀጥሎ ምንድን ያደረገው? አምልኮ ደግሞ አምልኮ አትባልም ከተውሂድ ጋር ቢሆን እንጂ አለ አይደለም? ከዛ ቀጥሎ ምን አነሳ? ከአምልኳችን ከስራችን ጋር ሽርክ ከተቀላቀለ ስራችን ሁሉ እንደሚበላሽ ነገረን አይደለም? ከዛ ቀጥሎ ምን አለ? ሽርክ ከገባ ስራህ እንደሚበላሽ ካወቅ አለ አይደለም? የሽርክ ሰው ደግሞ ጀሃነም ዘውታሪ እንደሆነ ካወቅ አለ አይደለም? በአንተ ላይ የሚጠበቀው ምንድነው ማለት ነው? ሽርክን ማወቅ ተውሂድን ማወቅ ነው ማለት ነው። ለምን? ከዚህ መረብ ወጥተህ የጀሃነም ሰው ከመሆን ተርፈህ ጀነት እንድትገባ ከፈለግክ አለ አይደለ? ከዛ ቀጥሎ ምን አለ? ይሄንን ደግሞ እንዲሳካልህ ሽርክን አውቀህ ተውሂድን አውቀህ የተውሂድ ሰው እንድትሆን ከሽርክ እንድትርቅ ከፈለክ ቢማዕሪፈቲ በማወቅ ነው አለ። አርበዓ ቀዋዒደ አራት መርሆች አሉ አለ። አራት መርሆችን እወቅ እያለ ነው። ዘከረሃ አላሁ አላህ የጠቀሳት ከራሱ አይደለም ሼኽ ያመጣው አራት መርህ ብሎ ሊፈላሰፍ አይደለም። እንደ ተብሊጎቹ ወይ እንደ ሌሎቹ ዝም ብለህ ከራሱ ከስሜቱ ሊያመጣ አይደለም። ዘከረሃ አላህ አላህ የጠቀሳት ተዓላ ፊ ኪታቢ በቁርአኑ የጠቀሳቸው አራት መርሆች አሉ። እነዚህን አራት መርሆች ካወቅክ ምን ትሆናለህ እያለ ነው። ከሽርክ ለመራቅ ይጠቅማል እያለ ነው። ቀጣይ ላይ ኢንሻአላህ አልቃዒደቱ ልኡላ የሚለው ጋር እንገናኛለን። ለዛሬ እዚህ ጋር እናቆማለን ኢንሻአላህ። ወላሁ አዕለም ወሰለላሁ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን። ያው የዛሬ ሳምንት እንገናኛለን። የዛሬ ሳምንት አልቀዋዒዱ አርባዕና አርባዕና አፉን አርባዑን ነወያ እንቀራለን። ከዛ ማን ይቀራ? ሹሩጡ ሰላ አራቱን ኪታቦች ለመቅራት ነው እንትን ያልነው የተስማማ ነው ኢንሻአላህ። ከዛ ሹሩጡ ሰላም እንቀራለን አራቱን። ለዛሬ እዚህ ይበቃናል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።